በቲቪ ከምታዩቸው ሰዎች ለእናንተ ጥሩ ምሳሌ ማን ነው? ለምን? ለምንድን ነው ይህን ሰው ወይም ይህችን ግለሰብ ጥሩ ምሳሌ ነው ብላችሁ የምትጠሩት? እኔ ግን አሁን ላወራችሁ የፈለግኩትኝ እንደ social ወይም እንደ ማህበራዊ ሳይንስ ጥያቄ ደግሞ ማህበራዊ ሳይንስ ሁሌም ነው የምደጋግምላችሁ። ማህበራዊ ሳይንስ ማለት በአንድ አካባቢ ውስጥ ሰዎች በጋራ ሲኖሩ እንዴት ነው የሚኖሩት፣ ምንድን ነው ያላቸው ባህሪ፣ እንዴት ነው መገበያየት ያለባቸው፣ መነጋገር ያለባቸው፣ የማህበራዊ ጉዳይን የሚያጠና ነው። አንዱ ደግሞ የሰው ልጅ ስለ ማህበራዊ ጉዳይ ሲያጠና የልጅን እድገት፣ ምሳሌነት፣ እንዴት አድርጎ ነገሮችን ይቀበላል የሚለውን ነው። በዚህ ላይ ብዙ ጥናት ደግሞ ካደረጉ ሰዎች መካከል አንዱ አልበርት ባንዱራ ይባላል። ይሄ social learning theory የሚባል ጥናትን ያደረገና theory ውን የጻፈ ነው። ሰዎች በማየት ነው የሚማሩት፣ ከአንዳንድ አካባቢዎች ላይ ጉዳዮችን እያዩ ነው አዲስ ነገር የሚማሩት ብሎ የሚያምን ነው። Environmentalist ይባላል፣ ወይም ከአካባቢ ሰዎች ይማራሉ ብሎ ከሚያስቡ ሰዎች መካከል ነው። እኔም እንደዛ ነው የማስበው። ሰዎች ትልቁ መምህራቸው አጠገባቸው ያለ ቤተሰብ፣ መምህራን፣ ማህበረሰብ እንዲሁም ደግሞ አሁን ደግሞ እየሰፋ የመጣው social media ዎችና ቴሌቪዥኖች ትልልቅ ቦታን ይይዛሉ። በአልበርት ባንዱራ አነጋገርም ትልቁን ልጆችን የመቅረጽ ደግሞ ባህሪ ያላቸው ከቤተሰብ በመቀጠል ሚዲያዎች ናቸው። ሚዲያ ታማኝ ናቸው ተብለው ስለሚታሰቡ role model ሆነው ሰው ጭንቅላት ውስጥ ይገባሉ የሚል ሀሳብ አለው። ስለዚህ ከሱ በመነሳት እናንተ በጣም የምትማሯቸው ይሄ ሰውዬ እንደሱ ብሆን ብላችሁ የምታሰቡት ሰው ማን ነው? ምን አይነት ነው? ለምንድን ነው እንደዛ ያላችሁት የሚለው እናንተ ትነግሩኛላችሁ። እኔ ግን የምንማርባቸው ሰዎች ምን ምን ያካትታሉ? Attitude፣ skills፣ mindset እያለ ያስቀምጣቸዋል እዚህ ውስጥ። Socially ሰዎች ከሰዎች የሚቀበሏቸው በነጥብ እያደረግን አንዳንድ ሀሳቦችን ለመነጋገር እንሞክራለን። ከዚህ ውስጥ የመጀመሪያ ቦታ የሚይዘው እዚህ ጋር ያስቀመጥኩላችሁ ልዩ ነገሩ ምንድን ነው? አካባቢያችሁ ላይ ያለ ሰው ከሱ ምሳሌ ነው ብላችሁ የምትወስዱት ምን የተለየ ነገር አለው? ለምሳሌ እናንተ ትምህርት ቤት ውስጥ አንድ የዘጠነኛ ክፍል ተማሪ ብትሆኑ የዘጠነኛ ክፍል ተማሪ ስለሆነ አደነኩትኝ ወይም ደግሞ በጣም ነው ደስ የሚለኝ ልትሉ አትችሉ። ምክንያቱም ብዙ የዘጠነኛ ክፍል ተማሪዎች አሉ። ስለዚህ ከዘጠነኛ ክፍል ተማሪዎች ምንድን ነው ለየት የሚያደርገው ልዩ አድርጋችሁ የምትወስዱት ነገር ያ ነው የመጀመሪያው ሞዴል አድርጎ ወይም ደግሞ ይሄ ምሳሌ ነው ብለን እኛም እንደሱ ለመሆን የምንፈልገውን ሰው የምንፈጥረው። እዚህ ጋር እንደምታዩት አሁን ይሄ ግለሰብ እያለን ያለው እያንዳንዱ ክፍል ደረጃ ላይ ተማሪዎች ወይም ደግሞ ልጆች ምን ያደርጋሉ? ምሳሌን ያስቀምጣሉ። እዚህ ጋር እንደምታዩት ልክ ሩጫ ሲካሄድ ወይም ደግሞ ኦሎምፒክ ባለ ጊዜ ሁላችንም እነዛን ሯጮች እናይና እንደነሱ ለመሆን እንፈልጋለን አይደል? በትምህርት ቆይታችን። እሱም እያለ ያለው የእኔ ምሳሌ ኃይሌ ገብረስላሴና ቀነኒሳ ናቸው። ኃይሌ ገብረስላሴና ቀነኒሳ ምሳሌ ናቸው። መቼ? እኔ ስድስተኛ ክፍል ሆኜ ወይም 10ኛ ክፍል ሆኜ። ከዛ ልጆች የራሳቸው የእድሜ ክፍፍል አለው። ለምሳሌ የሩሶ የሚባል psychologist አለ። እሱ ባስቀመጠው ከ0 እስከ 2 ዓመት infant የሚባሉ ትንንሽዬ ልጆች ያላቸው እድሜ ነው። ከዛ ከ2 ደግሞ እስከ 12 ዓመት ደግሞ childhood ተብለው ወይም ልጆች ተብለው የሚቀመጡ ናቸው። ከ12 እስከ 15 ደግሞ late adolescence ተብለው ደግሞ የሚቀመጡ ናቸው። ከ12 ደግሞ እስከ 15 adolescence ወይም ደግሞ teenagers ብለን ወይም ታዳጊዎች ብለን የምናስቀምጣቸው ናቸው። ይሄ ማለት በእያንዳንዱ እድሜ ባህሪያችሁ ምን ይላል? እየተቀያየረ ነው ማለት ነው። ልጅ ሆናችሁ ወይም ደግሞ ሕፃን ሆናችሁ እስከ ሰባተኛ ክፍል እስክትገቡ ድረስ ያለው ምኞታችሁ ሯጭ ቢሆን፣ ከዛ ልክ እድሜያችሁ ደግሞ እየተቀየረ ሲሄድ ፍላጎታችሁ፣ ባህሪያችሁ ስለሚቀየር አይ እኔ አሁን ከነ ኃይሌ ይልቅ እገሌ ነው ምሳሌ ብላችሁ ደግሞ ሌላ ለምሳሌ ባለሀብት ሊሆን ይችላል፣ ነጋዴ ሊሆን ይችላል፣ ወይም ተመራማሪ ሊሆን ይችላል። ከዛ ደግሞ ልክ ዩኒቨርሲቲ ልትገቡ ስትሉ አሁንም ምኑ ይቀየራል? ይሄ የምታደርጉት ምሳሌ ግለሰቡ ምን እየሆነ ይሄዳል? እየተቀየረ ይሄዳል። ቅድም ሯጭ ነበር፣ አሁን ደግሞ የሆነ ነጋዴ ወይም ባለሀብት። ቲክቶክ ስታዩ፣ አሁን ቲክቶክ የምታዩ ከሆነ ምሳሌያችሁ ነገ እኔ እንትናን መሆን ነው የምፈልገው የምትሉት ይቀየርና እንደነሱ ደግሞ ሌላ ባለሙያ ይሆናል። ስለዚህ የተለየው ምንድን ነው? እነዚህም ሞዴል ስታደርጉ ልዩ ነገራቸው ምንድን ነው? ችሎታቸውስ ምንድን ነው? ሯጭ ናቸው፣ በ profession ሊሆን ይችላል፣ ወይም professionalism ነገር ውስጥም ሳይገባ የተለየ ብቃት ያላቸው ጉዳይ ምንድን ነው የሚለው መለካት ይኖርባቸዋል። ሲቀጥል ዘላቂ ነው ወይ? ዘላቂ ነው ማለት ትምህርትን based ያደረገ፣ እውቀትን መሰረት ያደረገ ጉዳይ በደንብ የመዝለቅ አቅም አለው። ምክንያቱም በብዙ test ይደረጋል፣ ይለካል፣ እያደገ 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 የሚሄድ ጉዳይ ስለሆነ። ከዛ ውጭ ግን የጥቂት ጊዜዎች ሲሆኑ ለምሳሌ አንዳንድ ሰዎች በመጥፎ ነገር በጣም ታዋቂ ሊሆኑ ይችላሉ። ያ ማለት ልዩ ሊሆኑ ይችላሉ። በጣም በዛ በጥሩ በማይባል ነገር በደንብ ሊታወቁ ይችላሉ። ግን ዘላቂ ነው ወይ? ለረጅም ጊዜ ሀገርን ሊገነባ ይችላል ወይ? የመጨረሻው ጠቃሚ ነው ወይ? ትክክልም ነው ወይ? አያችሁ፣ እናንተ ምሳሌ የምታደርጉት ሰው መሆን ያለበት ልዩ ችሎታ፣ ብቃት ያለው፣ እውቀት ላይ መሰረት ያደረገ፣ ዘላቂ የሆኑ እነሱ ነው። ይሄ ግን ማለት እኔ ስላልኳችሁ ያንን ታደርጋላችሁ ሳይሆን በየእድሜያችሁ ደግሞ ቅድም በነገርኳችሁ የእድሜ ልዩነት ደግሞ የምትፈልጉት ነገር እየተቀየረ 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 ልክ ዩኒቨርሲቲ ስትገቡ ሌላ ደግሞ ፍላጎት ይኖራችኋል። ስለዚህ በየእድሜም በየራሳችሁም የእውቀት ደረጃ መሰረት ግን ማድረግ ያለባችሁ ትክክለኛ ሰው ሞዴል ማድረግ እና እዛ ላይ ለመድረስ መሞከር የተሻለ ይሆናል ብዬ አስባለሁ።